የሆነ ፓርቲ ሲኖር፣ የሆነ ዝግጅት ሲኖር፣ የሆነ ብቻ እንሂድ ምናምን እንሰባሰብ ሲሉ እንኳን የማወጣት 20 ብር፣ የምናዋጣው 20 ብር ራሱ ያሳዝናል። አመቴ ጨርሼ በቃ አልሰራም አልፈልግም ብዬ ሰዎቼን ነግሬያቸው መጣሁኝ። መጥቼ በወሩ 280,000 ብር አካባቢ ተዘረፍኩ፣ ማለት ተሰረቁ። ሿሿ ሿሿ እንዳትደረጉ በዛም ቤትሽ አይደለው እንዴ አንቺ ጠይቂ።
በመጀመሪያ
ሰላም በያቸው ቤትሽ።
ሰላም ለእናንተ ይሁን ውድ ኢትዮጵያውያን ኤርትራውያን፣ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ብዝት ይበልላችሁ እያልኩኝ እንደተለመደው ቪዲዮአችን ወደ ዛሬ መጥተናል ማለት ነው። አሁን ዛሬም እንግዲህ የገንዬ ዩቱብ መጥታለች እና የምጠይቃት ጥያቄ አለኝ። የምጠይቃት ጥያቄ ደግሞ ለእናንተ ይጠቅማል። የምሬን ነው። በደንብ ካደመጣችሁት ብዙ ነገር ትምህርት ታገኙበታላችሁ ብዬ አስባለሁ። ከሰው ጋር ሳወራ ድምጽ ይወጣል። በነገራችን ላይ እንግዲህ ዛሬ በደንብ ድምጽ እንደሚሰማችሁ እርግጠኛ ነኝ። እጠይቃታለሁ፣ እኔንም ትጠይቀኛለች። ታዲያ እናንተ ትልቅ ህዝባችኋል። ለእናንተ የሚጠቅማችሁ idea ነው ይዘን የመጣ ነው። ተከታተሉ። አሁን እንጀምራለን። እሺ ገኒ፣ ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ነገር ግን ዛሬ አንድ ለስደተኞች፣ ስደት ላይ ላሉ እህቶቻችን ይጠቅማል ያልነው ነገር እጠይቅሻለሁ። ያው ስደት ላይ ስለነበርሽ በፊት፣ እኔም ስደት ላይ ስለነበርኩኝ ማለት ነው። የምጠይቅሽ ምንድን ነው፣ ከስደት ያተረፍኩት part አለ፣ የተጎዳሁበት part አለ የምትይው ለእነሱ በሚገባቸው መልክ ትገልጽላቸዋለሽ።
እሺ፣ በመጀመሪያ ሰላም ለእናንተ ይሁን። የውድ የሳሬም ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? እንግዲህ እኔ የገንየ ወይም ትክክለኛ ስሜ ገነት ሲሆን የገንየ ዩቱብ እባላለሁ። የምታውቁኝ በፊተኛው ቻናል የምታውቁኝ ሰዎች ትንሽ ታወቃለሁ መሰለኝ አይደል? አሁን በአሁኑ ግን አዲስ ቻናል ነው የከፈትኩት። ያንን damage ሆኖብኝ እና ዞሮ እኔ ስደት ላይ ነበርኩ። ወደ 6 አመት ከምናምን ሰርቻለሁ። የሚገርምሽ ነገር እኔ ስደት ስኖር አንድም ብር ለወንድም ብዬ፣ አንድም ብር ለቤተሰብ ብዬ ያባከንኩት ነገር አልነበረም። በጣም ጠንካራ፣ ለራሴ እንኳን ጓደኞቼ እንኳን የሆነ ፓርቲ ሲኖር፣ የሆነ ዝግጅት ሲኖር፣ የሆነ ብቻ እንሂድ ምናምን እንሰባሰብ ሲሉ እንኳን የማወጣት 20 ብር፣ የምናዋጣው 20 ብር ራሱ ያሳዝነኝ ነበር። ለምን ሰው ስደት ላይ እስከሄድኩኝ ድረስ ሊያልፍልኝ እለወጣለሁ ብዬ ነው እንጂ እዛ አሸሸ ገዳው ልልበት አይደለም። ስለዚህ እንደሄድኩኝ 2 አመት፣ በ2 አመቴ መሬት ገዛሁኝ። መሬት ገዝቼ
ይጠቅማቸዋል።
መሬት ገዛሁኝ። መሬት ገዝቼ ተመልሼ በየአመቱ መጣ ነበረ፣ ይፈቅዱልኝ ነበረ። መጥቼ እንደገና ለመስራት በ2 አመቱ አይደለም፣ በአንድ አመት ከምናምን መሬት ገዛሁ። በ2 አመት ከምናምን መጣሁኝና አየሁት ምናምን የሚደረግ ነገር እንዲደረግ ብዬ ሄድኩኝ ተመልሼ። 4 አመት ሲሞላኝ በቃ ቤት መስራት አለብኝ ብዬ ወይም ደግሞ መሬቱ አስጀምሬው፣ ቤቱን አስጀምሬው ሌላ ስራ እሰራለሁ ብዬ መጣሁኝ። አንዳንድ ጊዜ ስለሰራችሁ፣ ስለተሯሯጣችሁ ወይ ስለደከማችሁ አይደለም። እግዚአብሔር ካልባረከው፣ እግዚአብሔር ካላለላችሁ፣ እድላችሁ ካላሳመረው ከባድ ነው። ከዛ በ4 አመቴ ጨርሼ በቃ አልሰራም አልፈልግም ብዬ ሰዎቼን ነግሬያቸው መጣሁኝ። መጥቼ በወሩ 280,000 ብር አካባቢ ተዘረፍኩ፣ ማለት ተሰረቁ። ሿሿ ሿሿ እንዳትደረጉ በዛም እያስተማርኳችሁ በቃ አስነክተውኝ እኔ ያላቅም፣ ወሊሶ ነው ያገኘሁት ራሴን።
ነው።
በቃ ራሴን ብቻ ወሊሶ ነው። አዎ፣ የዛሬ 4 አመት አካባቢ ማለት ነው ይሄን ማወራልሽ። ከዛ በኋላ በፊት አይደለም፣ ከ15 አመት በፊት አለ ይሄ ነገር። ስለዚህ ሿሿ አደረጉኝ፣ በራሴ በአካውንታቸው ብር እንዳዞር አደረጉኝ። ብዙ አይነት አካውንቶች አላቅም፣ ብዙ አይነት አካውንቶች ምናምን አስወጡኝ። ከዛ በኋላ ስባንን ነው በቃ አስነክተውኛል። እንደዚህ አውጪ ሲሉኝ በደስታ ነው እኔ አካውንት ማወጣው።
ራስሽ ጋር ነበሩ ማለት ነው አካውንት?
አይደለም፣ ይኸውልሽ ሳሬሚ፣ አሁን ለምሳሌ ብር ይወስዱብሻል አይደል? ያለሽን ነገር ከባንክ አውጪና አምጪ ይሉሻል። ሰጠኋቸው። ከዛ በኋላ ብሩን ጥሬውን ሰጠኋቸው፣ 90,000 ብር ያህል ጥሬውን ሰጠኋቸው ከባንክ አውጥቼ ለራሴ አስመስዬ ማለት ነው።
ከዛ በኋላ የቀረኝን ብር 90,000 ብር አይደለ ወንድሜ ጋር ነበረ። ይሄ እንደዚህ አደርጋለሁ፣ እንዲህ እገዛለሁ፣ እንደዚህ እኮ ስራው ያመጠኛል ምናምን እያልኩኝ እንዲህ በይ እያሉኝ ማለት ነው። እኔ ግን የማውቀው ነገር የለም፣ አእምሮዬ የለም፣ ሰርቀውታል።
በአንድ ቀን ማነው የሁሉ ብር?
በሳምንት በቃ በተለያየ ቀን በቃ ማለት ይደውሉና እንትን መጀመሪያ ቀን ግን 90,000 ብር የሰጠኋቸው ቀን ምን አደረጉ?
በተለያየ ቀን።
ብርሃን ባንክ አውጪ በስምሽ አሉ። ብርሃን ባንክ account አስወጡ።
ራሳቸው ማለት ነው።
አዎ፣ book አስወጡ። አቢሲኒያ book አስወጡ። አየሽ፣ አቢሲኒያ እና ብርሃን ባንክ ማለት ፎቶ ባታመጪም ችግር የለውም።
ለሌላ ጊዜ ይሉሻል።
አዎ፣ እንደዛ በሱ ብቻ መቶ ምናምን ሺህ ብር በዛ ከተትኩ፣ 50 ምናምን ሺህ ብር በአቢሲኒያ ከተትኩላቸው። ስባንን ብር የለም እና በጣም confused ሆንኩኝ። በጣም ጭንቅላቴ ሁሉ ዞረብኝ። ነክም ነገር የሆነ በቃ ብቻ መለፍለፍ ጀመርኩ። ከዛ በኋላ ደግሞ ያው በጸሎት የማይሆን ነገር የለም። በጸሎት ሁሉ ነገር አሸነፍኩት። ቤተሰቦቼም እየጸለዩልኝ እየተጠነቀቁልኝ አንድ ወር ከምናምን ሲሆን ተመልሼ ወደ አረብ ሀገር ሄድኩ። የሁለተኛው የዛሬ 4 ዓመት የሄድኩት እንትን አልነግራችሁ፣ በጣም የሚያሳዝን፣ በጣም ትልቅ ፈተና የበዛበት፣ ብዙ ፈተና የበዛበት ህይወት ነው የገጠመኝ። እዛ ወደ ስድስት ቤት ቀይሬ ያለው ወደ ስድስት ኧረ በ10 ወር ውስጥ ወደ ስድስት ቤት ቀይሬ ያለው።
በ2 ዓመት ውስጥ?
የሚገርምሽ በጣም በጣም የፈተና ዘመን ነበረ። ከዛ እንደ አጋጣሚ አንድ ቤት፣ የመጨረሻው ቤት የገባው 10 ወር የሰራሁበት ቤት፣ ልጁ መጀመሪያ ልጃቸው ኦቲዝም ነው። ትምህርት ቤት ውሰጂ ይባላለሁ። ትምህርት ቤት ስወስድ እዛ ትምህርት ቤት ውስጥ ያለችው ሙዲሯ ማለት እንትኗ ምንድን ነበር የሚባለው፣ ዳይሬክተሯ ትወደኛለች። ትወደኝና ለምንድን ነው እዚህ የማታስተምሪው? ልጁን ሳስተምር እነሱም ሁሉም ሲያምጽባቸው እኔ በጸባይ እንግሊዝኛም ስለምሞክር ከአረቦቹ እኛ እንስጥሽና ለምንድን ነው የማትሰሪው እዚህ ስትለኝ፣ አይ አለቃዬ እንትን አይፈቅድልኝም፣ እንዲፈቅድልሽ እናድርግ፣ መዳምሽ ስትመጣ ደውለን እንጥራትና ጎበዝ ነሽ ስሪ ትለኛለች። ስንል ኦቲዝሞች አንድ አምስት ስድስት እዛው ማስተማር ጀመርኩ። በትርፍ ሰዓቴ ሰዎቼ ጋር ሄዳለሁ፣ ስራዬን እሰራለሁ ከ9 ሰዓት በኋላ። ከ9 ሰዓት በፊት ግን ትምህርት ቤት አስተምር ጀመር።
በስተመጨረሻ ደግሞ ጥሩ ሆነልሽ።
አዎ፣ ድካም ቢኖረውም ሰው ቤት ይሻለኛል የምትይበትን ጊዜ አለ።
ግን ያው አንዳንዴ
ራቡም አለ። አዎ፣ ብዙ ነገር አለ። Challenge ኦች የአረብ ሽንታቸውም ሊሸኑብሽ ይችላሉ። እና በጣም ብቻ በጣም ብዙ challenge አለው፣ ግን ይሻላል። ከዛ እየኖርኩ እያለ መጨረሻ ላይ የሆነ ቀን ወንድሜ መርዶ ነገረኝ። መርዶ ምንድን ነው? ቤትሽ ፈረሰ የሚል መርዶ። የደከምኩበት ምንም ነገር ያረኩበት ነገር የለም። ቤቴ ፈረሰ። በጣም ታመምኩ። ሆዴ period ቀረ። ሆዴ ወጥቶ ወጥቶ መንፋት ጀመረ። ትልቅ ሆድ መሆን ጀመረ። ከዛ በአፌ ጭንቀትም ይሁን አላቅም፣ ድንጋጤ ምን እንደሆነ አላቅም። ሐኪም ቤት ሲወስዱኛል ሰዎች ምንም የለባትም ነው የሚባለው። ኤክስሬ የተነሳ ከዛ በአፌ ደም መምጣት ጀመረ። በጣም ስታመም በ24 ሰዓት ውስጥ ወደ ቤተሰቦቼ ጋር ደወሉ። ቢሮ ወሰዱኝ ሰዎች፣ እግዚአብሔር ይስጣቸው። ደነገጡ፣ በእጃችን ከምትሞት ብለው። ከዛ ቢሮ ወሰዱኝ። በ24 ሰዓት ውስጥ ለቤተሰብ ትኬት እንዲቆርጡ ተደረገ።
እዚህ ማለት ነው።
አዎ።
ከዚህ ተቆረጠ።
ከዚህ ተቆርጦልኝ በ24 ሰዓት ውስጥ በአስቸኳይ ወደዚህ ወደ ሀገር የመጣው። የሚገርማችሁ እግዚአብሔር ሲልልኝ ቤቱ ሲፈርስ ወንድሜን አጣደፉትና በማይሆን በ300,000 ብር ነው መሬቱ እዛው የገዙት፣ በፈረሰ ማግስት ማለት ነው። እሱ እንኳን አግኝቻለሁ ልበላችሁ እና አሁን ወደ ክፍለ ሀገር ከተማ ቤት ገዛሁበት ያለኝን ብር በጠቅላላ አውጥቼ ማለት ነው። ስለዚህ እኔ አሁን ስራ እንኳን ልስራ ብል፣ እሱ እንደ እሷ እንኳን ስራ ልስራ ብል ብር ያስፈልጋል። እባካችሁ እኔ የምመክራችሁ ነገር ሰዓቱ በጣም እየገደልኩ እንደሆነ አውቃለሁ።
የለውም፣ ይማሩበታል ብዬ ስላሰብኩ።
እውነቴን ነው የምላችሁ። ጨረቃ ቤት ከገበሬ ከምናምን እያላችሁ እየገዛችሁ እንዳትሸወዱ። ሁለተኛ ነገር ደግሞ ወንድ የምታውቁ ሰዎች ለወንድ ብላችሁ ገንዘብ እንድች ብላችሁ ይጥሏችሁ ይሄድ። የእናንተ ያለው ከእናንተ ጋር ነው፣ ከእድላችሁ ጋር ነው።
እውነት ነው። ፍቅር በብር አይተካም።
አዎ።
ከብር ጋር
በፍቅር ከወደደሽ እስከነ ምናምንሽ፣ ከጠላሽ እስከነ ወርቅሽ፣ ከወደደሽ እስከነ ንፍጥሽ እውነቴን ነው የምላችሁ እና
ገንዬ እና ደግሞ ያው ሁሌም ዩቱብሽም ላይ ምክሮች እንደምትናገር ያውቃለሁ እና ምክርሽ አሪፍ ነው። ስለዚህ በአንድ አመት ውስጥ ሀዘንም ደስታም ገጥሞሻል፣ ብዙ ነገር ማለት ነው፣ ጤና እስከሚያሳጣም። ስለዚህ ምንድን ነው እኔ ብዙ ጊዜ እላችኋለሁ፣ ጭንቀት የሚያመጣባችሁ ነገር፣ ስደት ሆናችሁ የሚያስጨንቋችሁ ነገሮች ከእናንተ አይምሮ አውጣችሁ አውጡ ምላችሁ ለዚህ ነው። ለምን አንዳንድ ጊዜ ችግር የሚያወሩብን ሰዎች ሁሌም አምጣ ሁሌም ስጭኝ ምናምን የሚሉ ሰዎች ከአይምሯችሁ ነፃ አውጥታችሁ በጤንነት ስራ እንድትሰሩ ማለት ነው። አይምሯችን ከታወቀ ሁሉም ነገራችን የሚታወቀው ለዛ ነው። በመቀጠል ደግሞ ገንዬ የሚያሳዝን ነገር እንደዚሁ አጋጣሚ ያልሰማው ዛሬ ሰምቻለሁ። ያው ምንም ነገር እኔ በራሴ አንድ ብለው ነገር አለ፣ በእምነት ስኬታማ አልሆነችም ብዬ ልወቅሳት አልችልም ራሴን ማለት ነው። ለምንድን ነው ስኬታማ መሆን ብችል ኖሮ በሀገሬም ስኬታማ መሆን ነበር። አንዳንድ ሰዎች አሁን ስለተሰደዱ ስኬታማ እንዳልሆኑ ያስባሉ። የሆነ ነገር ያልተሳካልኝ ስላልተሰደድን ነው ብለው ያስባሉ። እግዚአብሔር ከስኬታችን ጋር ሊያገናኘን ካለ በሀገራችንም ስኬት ላይ እንሆናለን፣ በሄድንበት ሁሉ ስኬት ይከተለናል ማለት ነው። ስለዚህ ስኬት የሚገኘው ከፈጣሪ ዘንድ ነው። ከኛ የሚጠበቀው መስራት፣ መጣር፣ ወደ ፈጣሪ መጮህ ነው። እና ደግሞ በመቀጠል ኪሳራ ገጥሞኛል፣ ስደት ባልሆን ኖሮ እንደዚህ አይነት ነገር አይገጥመኝም የምትይው part ሳለ?
አይ አልልም። ለምን እንደሆነ ታውቂያለሽ? የማልለው እግዚአብሔር ፈቅዶልኝ ነው የሄድኩትኝ። እግዚአብሔርን ጠይቄ ነው የሄድኩትኝ። እግዚአብሔርን ፈቅዶልኝ ነው ወደ ሀገሬ በሰላም የገባሁት። ባልሄድም ምን ላመጣ እንደምችል አላውቅም። ምክንያቱም 2 አመት ሊሞላኝ ነው አሁን ከመጣሁኝ። 2 አመቱ ምንም የሰራሁበት ነገር የለም። በቃ ምክንያቱም የሀገራችን ስራ ታውቂያለሽ፣ ብር በእጅሽ ከሌለ ተቀጥሬም ልስራ ብትይ 3000 4000 ነው የሚከፈልሽ። ቤት ከ3000 በላይ እየከፈልሽ ይባስ እኔ አሁን ስራ ልስራ ብል ማለት ነው አልችልም። ለምን በይ 4500 እየከፈልሽ የቤት ኪራይ የታክሲም ገና ሌላ ልታወጪ ነው ሌላ። እቤትሽ ስትሆኚ ግን ቢያንስ save ታደርጊያለሽ፣ የታክሲ save ታደርጊያለሽ። ምግብ እንኳን አንዴ ብትበይ እንኳን ሁለቴ እንኳን ትዘያለሽ ወይ የሆነ የሆነ ነገር ገባሽ። ብዙ አሁን አለመውጣት መፍትሄ ያመጣል እንጂ ምክንያቱም save ታደርጊያለሽ። ስራ ካለሽ ግን አለመውጣት ህመም ነው። እውነቴን ነው፣ depression ነው የሚፈጥረው። እኔ አሁን ቤቴ ስሆን ብዙ ነገር አተርፋለሁ፣ በጣም ብዙ። እና እኔ አሁን ሀገሬ ባልሄድ ኖሮ እንዲህ ላተርፍ እችላለሁ፣ አላውቅም። ጌታ ነው የሚያውቀው። ሄጄ አሁን 2 አመት ለምን አቃጠልኩኝ ብዬ አንዳንዴ እናደዳለሁ። ሰርቼበት ብመጣ።
ያለፍሻቸው ነገሮች ስታይ።
አዎ። እና እባካችሁ ተመልሳችሁ መጣችሁ ተመልሳችሁ እንድትሄዱ አታድርጉ። ባላችሁ ነገር እንዳለ በቃ ገንዘባችሁ ለማንም እያወጣችሁ ሰጥታችሁ ባዶ እጃችሁ የቀራችሁ ዕለት ሁሉም ትፍ ነው የሚለው። የወለደቻችሁ እናት እንኳን ከሌላችሁ የላችሁ ትፍ ብላ ትተፋችኋለች። እና ያው ይሄ ነው የምላችሁ፣ ራሳችሁ ጠብቁ ከምንም በላይ። በአሁን ሰዓት ደግሞ አገሬ ልግባ የምትሉ ካላችሁ እነሱ ገብተው የራሳቸው life እየኖሩ እንዳትሉ አደራ። በጣም ከባድ ጊዜ ነው። ቢያንስ አንድ አመት እንደዚህ 2 አመት ምንም ይሁን ችግር የለው። ጠንከር ብላችሁ ጥርሳችሁን ከንፈራችሁን በጥርሳችሁ ንክስ አድርጋችሁ ችላችሁ ተቋቁማችሁት የራሳችሁ ማረፊያ እስኪኖራችሁ ድረስ ብትሰሩ ጥሩ ነው ብላችኋለሁ። ተረፈ እኔ ጨርሻለሁ።
በጣም ጥሩ ነው ገንዬ። እኔንም ደግሞ የምትጠይቂኝ ጥያቄ ካለ ትጠይቂኛለሽ።
እኔ አንቺ ያው በእኔ ቤት ስለጠየቅኩሽ ብዙ የምጠይቅሽ ነገር የለም፣ ግን አንቺ አሁን አንድ ጥያቄ ግን እጠይቅሻለሁ። ዘንድሮ በአስቸኳይ ነው የመጣሽው፣ ሳታስቢበት ነው የመጣሽው። ሳታስቢበት መተሽ እንኳንም መጣው ወይ ደግሞ ባልመጣው ብለሽ አስበሽ ታውቂያለሽ? ምክንያቱም የራስሽ የሆነ ትንሽም ቢሆን ይሁን መንቀሳቀሻ ስራ ጀምረሻል። ስለዚህ እንደዚህ ብለሽ የምትቆጭበት ቀን አጋጥሞሽ ያውቃል?
ባልመጣው ብዬ አላልኩም። ምክንያቱም አንደኛ እዛ የገጠመኝ ነገር ያው ስደት የመጀመሪያ ባይሆንም ብዙ ነገሮች ገጥመው ስለነበረ ለምን መጣው አላልኩም። በመምጣቴ በጣም ደስ ብሎኛል። ደስም ያለኝ ለምን መሰላችሁ? አንዳንድ ነገር ከብር በላይ ህይወታችን ማስበለጥ አለብን።
እውነት።
ብር ማለት የሆነ ሰዓት ላይ ልናገኝ የምንችለው ነገር ነው። የሆነ ሰዓት ላይ ደግሞ የሚመጣም የሚጠፋም ነገር ነው። የሰው ልጅ ግን ራሱ ሲኖር ብቻ ነው ለብር መኖር የሚችለው። ራስሽ አይምሮሽ ነፃ ሆነሽ ስትሰሪ፣ በሰላም ተኝተሽ ምንም ይደርስብኛል ብለሽ ስጋት ሳይኖርሽ ያንን ነገር ስታልፊው ነው ብር የማግኘት መንገድሽ የሚያስደስትሽ።
እኔ በመምጣቴ ድንገት ብመጣም እውነት ለመናገር በመምጣቴ በጣም ነው ደስ ያለኝ። በጣም ብዙ ነገር እዛ ሀገር የገጠማቸው ልጆች ስለማቅ እኔ በጤና መመለሴ በጣም ደስ ብሎኛል። ምንም ደቂቃ ሰከንድም ለምን መጣው ያልኩበት ቀናቶች የሉም። ነገር ግን እንደ ሰውኛ ያልኩት ነገር አለ። እዚህ ከመጣሁ በኋላ ወዳው ቢያንስ ወዳው ወደ ሌላ ሀገር ዱባይ መሄድ ነበረብኝ የሚል ሀሳብ አስቤያለሁ። የማይዋሽ ነገር ለምን ከመጣሁኝ 6 ወር ሆኖኛል። ከመጣሁኝ በኋላ ወዲያው ነው ስራ የጀመርኩት። ከጀመርኩኝ በኋላ አንዳንድ ነገሮች ማስተካከላቸው ነገሮች የምፈልጋቸው ስለነበሩ አላስተካከልኩትም። እዚህ ሆኜ ማስተካከለው አይነት ሁኔታ ላይ አይደለሁም። ማለት በቃ የሆነ ነገር ሰርቼ አግኝቼ የሆነ ነገር እሰራለሁ የምንልበት እንትን ላይ አይደለም አሁን ላይ ያለ ነው። እና እንደዛ ነው እላችኋለሁ። የሰው ሀገር ስንኖር ሁሌም ready መሆን አለብን። ሁሌም እላችኋለሁ።
እውነት ነው።
ለምሳሌ ተከራይ ምንም ጊዜ ተከራይ እንደሆነ አይረሳውም እላችኋለሁ። እኔ ተከራይ ነኝ እዚህ ቤት አይደል እስካለሁኝ ድረስ ነው የምኖረው እንጂ የዛሬ ዓመት እዚህ ቤት እንደዚህ አደርጋለሁ ብያለሁ። ለምን ተከራይ እኖራለሁ ባለበት ሰዓት ውጣ ይባላል።
እውነት ነው።
ሰላም ነው ባለ ሰዓት ሰላም ያሳጣ ነገር ይመጣበታል። ስራ ቦታ የትም ቦታ ማለት ነው። ስለዚህ ተከራይና ስደተኛ ለእኔ አንድ ነው። ተከራይና ስደተኛ ለእኔ አንድ ነው። በሰላም መንገድ መለየት በራሱ ስደት ዓለም ላይ ለእኔ ስመጣ እንደ ክብር ነው እውነት ለመናገር። ለምን መጀመሪያ እኔ አንድ አመት ላይ ነው ሸኙኝ ያልኳቸው፣ በራሴ ትኬት ልሂድ ብዬ ለምኛቸው ነበር። ስለምናቸው እምቢ ብለውኝ ግን ከ3 ወር በኋላ አረሳስተውኝ ነው ጠዋት ከእንቅልፌ ተነስቼ አጸዳድቼ ምናምን ዝም ብዬ ሻወር ገብቼ ስወጣ ትኬት ተቆርጦልሻል ብለውኛል። እና ብዙ case ነበረ። ብቻ መቼም የሰው ልጅ ብዙ ነገር ሊገጥመው ይችላል። ሁሉም ነገር ሚዲያ ላይ አይነገርም።
እውነት ነው።
ሁሉም ነገር ሚዲያ ላይ አይነገርም። ግን ለእናንተ ያስተምራል ያልኩት part ነው ግማሽ ግማሹን አውጥቼ ነገርኳችሁ። ስለዚህ እንደዛ ነው እላችኋለሁ። ሌላ ልምጠይቅ?
የለም እንግዲህ ሰዓታችንም በጣም ሄዶብናል እና ያው ለእናንተ ምጥን ያለች እንድናቀርብ ነው። በጣም ነው የማመሰግነው። እኔ ከአንቺ ብዙ ተምሬያለሁ። መቼም ከኔም ከእሷም የተወሰነ የሚጠቅማችሁን ውሰዱ።
ለሰማው ሰው ይጠቅማል በእርግጠኝነት።
አዎ የሚጠቅማችሁን ውሰዱ፣ የማይጠቅማችሁን
የሰማው ነው የሚጠቀመው። ጣሉት፣ download የሚባለው delete Delete ወይም ደግሞ አውጡት ከአይምሯችሁ።
Garbage እና እና እንደዛ ነው። እናንተ በእውነት ተጠንቀቁ፣ ራሳችሁን ጠብቁ ነው የምንላችሁ። በተረፈ ሰላማችሁ ብዝት ትርፍ ይበል። እንወዳችኋለን።
Bye። ፍቅር ይሻለናል። Bye።
Bye.